ዓለም በየትኛውም ክፍሏ መረጋጋት ተስኗት ሀያል ማዕበል እንደሚያናውጠው የውቅያኖስ ጀልባ ከወዲያ ወዲህ መዋዠቅ ይዛለች። በተለይም ደግሞ ይላል ፎርብስ፣ በተለይም ደግሞ የምግብና የኃይል አልያም የነዳጅ ዘይት ጉዳይ ያለመረጋጋቱን አባብሶታል ነው ያለው። አውሮፓ፣ እስያ፣ አፍሪካ፣ መካከለኛው ምስራቅ ከዚህ ሀገር ያ ይሻላል የሚባል አንድም ታጥቷል። የረሃቡና የችግሩ ነገር በሁሉም ዘንድ ጸንቷል። በዚያ ላይ ምን በላ ሲሉት እንግዳ፣ ምን ለብስ ሲሉት ዕዳ የሆነባት ዓለም የህዝቧ ቁጥር በዚሁ በተያዘው የአውሮፓውያኑ 2022 ዘመን 8 ቢሊዮን የመድረሱ ዜና ናላን ያዞረ ድንጋጤን ፈጥሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሁን በዓለም ላይ ያለውን የህዝብ ቁጥር በተገቢው እየመገቡ ለማኖር ከተፈለገ ሁለት የዚህችን አይነት ምድር ያስፈልጋል ሲሉ የዓለም አቀፉ የምርምር ዘርፍ አካላት ይስማማሉ። የተባበሩት መንግስታት ድርጅት በጥላው ስር ያሰባሰባቸው በርካቶቹ ተቋማት እንደሚገልጡት ይህች ዓለም በተለይም ከባለፈው የአውሮፓውያኑ 2021 ዘመን ወዲህ የረሃቡ ነገር ጎምዝዞባታል ይላሉ። ዓለም ከያዘችው ህዝቧ 2.3 ቢሊዮኑ አለያም 30% በ2021 የአውሮፓውያኑ ዘመን ክፉኛ በረሃብ አለንጋ ተገርፏል። ከዚያ ከ30 በመቶው ህዝቧ ዓለም እጅጉን እጅጉን ይልሱት ይቀምሱት ያጡትና እጃቸው ላፋቸው የጸናባቸው ሰዎች ቁጥር 12 በመቶውን ይዟል ነው የተባለው። በዓለም ላይ ዘግናኙ የተባለለት የምግብ እጥረትና የረሃቡ ነገር ከጸናባቸው ሀገራትና ቀጠናዎች ሚሊዮኖች አንጋጠው የሚያለቅሱባቸው የአፍሪካ ቀንድ፣ የሳህል ቀጠና፣ የመንና ሶሪያ የረሃቡና የድህነቱ ነገር በቃላት የሚገለጥባቸው አልሆኑም። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢያዝሊ ይናገራሉ። አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ላያገባቸው የገቡበት የሩሲያና ዩክሬን ጦርነት ያስከተለው መዘዝ በዋዛ አልመዘዝ ብሎ አምስተኛ ወሩን ይዞ ለመላው ዓለም የኃይልና የምግብ እጥረት አጋልጦ የሰው ልጆች ህልውና ከመጨረሻው ጥግ ደርሷል ይላሉ። የሰው ልጅ ሰርቶ የሚያገኛት ገንዘብ ለዕለት ጉሮሮ መድፈኛ አሊያም ለዕለት ጉርሱ አልበቃውም። እናም ተያይዞ ወደ ነውጥ፣ ረብሻና ስደት ሲብስም ጦርነትና ያለመረጋጋት ደረጃ ላይ ደርሷል ይላል የወርልድ ሶሻሊስት ዌብሳይት ዘገባ። የዓለም የምግብ ፕሮግራም ምክትል ዳይሬክተር ሮናልድ ትራን ባይሁይ የኋለኛውን የአውሮፓውያኑን 2020ን ያስታውሳሉ። በዚያን ጊዜ ኮሮና ቫይረስ ወረርሽኝ ከመከሰቱ በፊት እንኳ በድፍን ዓለም በከፋ የምግብ እጥረትና ረሃብ ውስጥ ያሉት ሀገራት ቁጥር 135 ሚሊዮን መሆኑን እያስታወሱ የዛሬን ለመናገር ግን አይናቸውን ጨፍነው ይንገፈገፋሉ። ሁይ ከዚያ ጸጸታቸው መለስ ሲሉና ግን ሩሲያ ዩክሬንን ከመውረሯ በፊት የዓለም የረሃብተኞቹ ቁጥር 276 ሚሊዮን መድረሱንም ያመላክታሉ። ዛሬ ላይ ይላሉ ሁይ፣ ዛሬ ላይ በ82 ሀገራት 335 ሚሊዮን ሕዝብ አስከፊ ለሆነ የረሃብ አደጋ ተዳርጓል ነው ያሉት። በተባበሩት መንግስታት ድርጅት ጥላ ስር ያሉቱ የዓለም የምግብና የእርሻ ድርጅት ፋኦ፣ የዓለም የምግብ ፕሮግራም WFP፣ ዩኒሴፍና የዓለም ጤና ድርጅት በጋራ በወጡት የ2021 ሪፖርታቸው እንደገለጡት በ2021 የአውሮፓውያኑ 828 ሚሊዮን ህዝብ ወይም ከዓለም ህዝብ 11% በከፋ ረሃብ ውስጥ ማለፉንና የኮሮና ቫይረስ ወረርሽኝ ከተከሰተ ጊዜ ጀምሮ ደግሞ በ140 ሚሊዮን ቁጥሩ መጨመሩን መግለጣቸው አይዘነጋም። በከፋ የአየር ንብረት ለውጥና በጦርነት አባዜ ሲዛክሩ የነበሩት የአፍሪካ ቀንድ ሀገራት ከየትኛውም የዓለም ክፍል በላይ በረሃቡና በምግብ ዋጋ ንረት አበሳቸው መብዛቱ ይነገር እንጂ ታዲያ ሀብታም ነው ተብሎ በሚታሰበው የአውሮፓ አህጉርም ቢሆን የችግሩ ነገር እያማቀቀው መሆኑ ተሰምቷል። በድፍን የአውሮፓ አህጉር ያሉት ህጻናት ከአምስት አንዱ የሚኖሩት በአስከፊ ድህነት ውስጥ መሆኑ ይነገራል። የአውሮፓ ህብረት በበኩሉ ባወጣው መረጃው በ27ቱ የህብረቱ አባል ሀገራት 15.8 ሚሊዮን ህጻናት በከፋ የድህነት አዘቅት መሆናቸውን አልሸሸገም። በአውሮፓ አህጉር የህጻናት ድህነት ክፉኛ ከወደቁት ሀገራት መካከል ሮማንያ፣ ቡልጋሪያ፣ ስፔን፣ ጣሊያንና ሉክዘምበርግ ተጠቃሾች ሆነዋል። ዛሬ የስሪላንካን ህዝብ መሪዎቹን አይናችሁን ላፈራስ ብሎ ውሎና ዳራቸውን አደባባይ ይሆን ዘንድ ያበቃው ሌላ ምንም ሳይሆን የኑሮ ውድነቱና የዋጋ ንረቱ መሆኑ ይነገራል። የሚበላውን ያጣ ህዝብ መሪውን ይበላል ይሉትን ሆኖ ስሪላንካውያን የእርሶን ድሎት እንዲህ እንየው ሲሉ ፕሬዚደንታቸው ይኖሩበት የነበረውን ቤተ መንግስትና ቅንጡ የመኖሪያ ስፍራ ተቆጣጥረው በመታጠቢያቸው ሳይቀር ታጥበዋል፣ በመዋኛቸውም ዋኝተዋል። ይህ ታዲያ ለህዝቦቻቸው ድምፅ ደንታ ላጡትና ንቀቱ ባፍንጫቸው ለወጣው በርካታ ሀገራት ህዝቦች የስሪላንካን መሪዎች ያየ በህዝቡ አይቀልድም እያባባለና ባሽሙር እያጋረፈ ነው። ዓለም ዛሬ ላይ ከጫፍ ጫፏ ስትቃኝ ረሃብና ያለመረጋጋት ጉዳዩ ሰማይ ነክቶባታል። ስሪላንካ ነጻነቷን ካገኘችበት ከአውሮፓውያኑ 1948 ጀምሮ በታሪኳ እጅግ አስከፊ በሆነ የምጣኔ ሀብት ቀውስ ውስጥ ወድቃለች። በዚያች ሀገር የነዳጅ ዘይት እጥረት ባመጣው መዘዝ ትምህርት ቤቶችንና የመንግስት መስሪያ ቤቶች እንዲዘጉ አስገድዷል። በዚያ ላይ በሀገሪቱ የሚመረቱ ምርቶች እጅጉን አሽቆልቁለው ቀንሰዋል። የውጭ ምንዛሬ ከሀገሪቱ የገንዘብ አንጻር ከሚነገረው በላይ አስቸጋሪ ሆኗል። ያንን ተከትሎ ነው ስሪላንካውያን የፖለቲከኞቻቸውን ህልውና ለማጥፋት በአደባባይ የፈሰሱት። ይህ ሁሉ አስፈሪ ዜና እየተነገረ ያለባት ዓለም ዛሬ ከተባበሩት መንግስታት ድርጅት ሌላና አስደንጋጭ ዜና ወጥቶባታል። ዓለም ዛሬ ብዙ ተባዙ ምድርን ሙሏት እንደተባለበት ዘመን አይደለም ያለችው። ይልቁንም ተቃራኒው የሚተገበርባት ቢሆን ተመርጦላታል። ይህ ዓለም የህዝብ ብዛት በተለይም በህንድና በቻይና በአውሮፓውያኑ የ2023 እጅጉን እንደሚጨምርም ነው የተገለጠው። ይህ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በጉዳዩ ዙሪያ ማብራሪያ ሲሰጡ ይህችን ፕላኔት አሉ በእርሳቸው የቃል በቃል አነጋገር ይህችን ፕላኔት መታደግ አለብን፣ አንዳችን ለአንዳችን በግልጥ መነጋገርና ኃላፊነት ልንወስድ ያስፈልጋል ነው ያሉት። በመንግስታቱ ድርጅት የምጣኔ ሀብትና የማህበራዊ ጉዳዮች ቢሮ የወጣው ሪፖርት እንደሚያሳየው ይህ ዓለም የህዝብ ብዛት እድገቱ ከአውሮፓውያኑ 1950 ወዲህ ፍጥነቱ አዝጋሚ መሆኑንም ነው ያሳየው። ይሁንና ግን የዓለም ህዝብ ብዛት በአውሮፓውያኑ በ2030 ከ8 ዓመታት በኋላ መሆኑ ነው 9.7 ቢሊዮን፣ በ2050 ደግሞ 10.4 ቢሊዮን ይገባል ሲል ግምቱን ያስቀመጠው የመንግስታቱ ድርጅት ነው። የመንግስታቱ ድርጅት በ2080 እና በ2100 የሚኖረውን የህዝብ ቁጥር ለማስላት አይገድምም ነው ያለው። ይህ የሰው ልጆች ሊኖሩባት የተሰጣቸው አንድና ብቸኛዋ ይቺ ምድር በህዝብ ብዛት መተናፈሻ አጥታለች። በዓለም የህዝብ ብዛት ስምንት ሀገራት ተጠቃሾች ሆነዋል። ቻይናና ህንድን ይዞ ዴሞክራሲያዊ ሪፐብሊክ ኮንጎ፣ ግብፅ፣ ኢትዮጵያ፣ ናይጄሪያ፣ ፓኪስታን፣ ፊሊፒንስና ታንዛኒያን በአብነት ተጥፈዋል ያለው አዣንስ ፍራንስ ፕሬስ ነው። የሰው ልጅ የዚህን ያህል በምድር ላይ ሲባዛ ምድሪቱን በአግባቡ የተጠቀመበት ጊዜ ቢገለጥ አይነበብም። ኖሮ ሲያልፍ ከከርሷ የሚያርፍባትን የምድሪቱን ገጽ አውድሞ ለልጆቹ ወዟ እንዳይተርፍ አድርጎት ያልፋል። ይኸው ትልቁ ፍጥረት የሰው ልጅ የሚያወራው ሌላ፣ የሚሰራው ሌላ፣ የሚኖረው ደግሞ ሌላ የሆነ ጥረህ ግረህ በወዝህ ኑርባት ተብሎ የተበረከተለትን ምድር ሲያሻው በኬሚካል፣ ሲፈልገው በመርዝ፣ ራቅ ሲል ደግሞ እርስ በርስ ለመጠፋፋት በሚለኩሰውና እርጥቡን ከደረቅ ሳይለይ በሚያነደው የጦርነት እሳት ያያይዛታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ስቴትስማንን፣ ወርልድ ሶሻሊስት ዌብሳይትን፣ ፎርብስን፣ ሲጂቲኤንና ማላይ ሜይልን ተጠቅመናል።